ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። I just want to tell you a little bit story. የዛሬ 1984 በኬንያ ምድር ነበርኩኝ እና high school ጨርሼ ወደ ኮሌጅ ለመግባት የ3 ወር ጊዜ አለ እና ኬንያ የኖርነው እንደ ስደተኛ ነው። የ UN Immigration Alliance የሚባል ሰርቲፊኬት ሰጥቶን እኔ ከሀገር የወጣሁት 18 ዓመት ሆኜ ነው እና ኬንያ high school የተማርኩት ኬንያ ነው። እስከ form 6 ድረስ። ኮሌጅ ገብቼ አንድ ዓመት ሲሆን እንደ ካናዳ ነው ወጣሁትና እና ያደግኩት በቤተ ክርስቲያን ውስጥ ነው። ወንድሜ ወንጌላዊ ነው። ከዛ ፓስተር ሆነ ወደ ኬንያ ደርግ ሲመጣ እዚህ የ mission አገልጋይ ስለነበረ ወደ ኬንያ ገባ። እዛ ፓስተርነት አገልጋይ አሁን retire ነው። ባለፈው ጊዜ ታሞ የነገርኳችሁ እና ይህ ሰው young የሆነ ነበር ሰውዬ። እኔ ኮሙኒስት ነበርኩኝ። እግዚአብሔር የለም ብዬ በሙሉ ልብ አምኜበት ያንን ደግሞ ለማስፈጸም የምተጋ ሰው ነበርኩ እና በዚህ በ3 ወር ጊዜ ውስጥ እግዚአብሔር ምን አደረገ መሰላችሁ? Bible studies, Bible translation department, United Bible Society የምለው ኢንግላንድ ያለው እዛ የኦሮምኛ መጽሐፍ ቅዱስ ተጽፎ እዛ መጽሐፍ ቅዱስ ላይ ከተጻፈ በኋላ ያንን የተጻፈው መጽሐፍ proofread ማድረግ ረዳት የምፈልግ የወንድሜ ጓደኛ በዛ እንዲሁ ስንቀጠር ወንድሜ ረዳኝ። እኔ በዛ ውስጥ ስቀጠር የመጀመሪያ ዓላማ ገንዘብ ነው፣ nothing else። ምክንያቱም የእግዚአብሔር ቃል የሚባለው ነገር ለእኔ ፈረንጆች የፈበረኩት መፈብረክ ነው እንጂ እንዳውም ኮድ አለን ለእግዚአብሔር እያንዳንዱን ፊደል G go፣ O oversea፣ D deceive። ስለ ፈረንጆች ወደ ባህር ማዶ ሂዱና ጥቁሩን ሰው አጭበርብሩ ተብሎ በሱ ስም የተላክን ሰዎች ነን። በዛ አይነት ነበር መንፈስ ነው የማምነው። ለዛ ደግሞ ተግቼ እስከ ህይወት መስዋዕት ድረስ ወደ ኬንያ የገባነው ደግሞ ሶስት ወንድማማቾች ነበር፣ ማለት ጓደኞቼ። ወደ ኬንያ የገባነው ከኢትዮጵያ ለመውጣት ሳይሆን ወደ ሱዳን ገብተን አስምባ ላይ የሚታገለው የኢህአፓ ሰራዊት ስላለ እዛ ለመቀላቀልና ለመሰልጠን ነው። እግዚአብሔር ግን በዛ መካከል እዛ ውስጥ አስገባኝ። ለ2 ዓመት ተኩል 1984 እስከ 1986 አጋማሽ ድረስ መጽሐፍ ቅዱስ የሚባለውን መጽሐፍ በቀን 8 ሰዓት እያገላበጥነው የፊደላትን እርምት እናደርግ ነበር። በዛ መጨረሻ ላይ እኔ ራሴን ያገኘሁት እግዚአብሔር ቤት ውስጥ ነው። Why I'm telling you this? ለምንድን ነው ይህን የምነግራችሁ? ይህ የእግዚአብሔር ቃል የሚባለው መጽሐፍ ቅዱስ በትክክል ከተረዳነው፣ እሱ የሚለውን የሚናገረውን ከገባን፣ ይህ በቃ ህይወታችን ለመለወጥ የምንሽከረከረው ውጣ ውረድ የሚባለው ነገር ፈጽሞ እንደማይሰራ የእግዚአብሔር ቃል በእውነት ከገባችሁ፣ በውስጣችሁ ውስጥ ከተተከለ it is guarantee ህይወታችሁን ይለውጣል። It's given 100%, I'm sure 100%። እኔ ሰው ሰብኮልኝ አይደለም ጌታን ያገኘሁት። እንዳውም አልኳችሁ ቤተ ክርስቲያን ውስጥ ነው ያደግኩት። ስለዚህ ዛሬ አንዳንድ ጊዜ ልጆቻችን ቤተ ክርስቲያን ውስጥ ስለሚያድጉ ብቻ የእግዚአብሔር ሰዎች ይመስሉናል። Absolutely wrong።
እግዚአብሔር ካላገኘን ማንም ሰው፣ እዚህ እኮ የተሰበሰብነው አሁን ያለነው ሰዎች ብንመረምር አንዳንዶቻችን የመጣነው የሆነ ነገር physical የሆነ ነገር ፈውስ ፍለጋ፣ የተለያየ ነገር ፍለጋ እንደዛ አይነት ነው። እኔ ገንዘብ ፍለጋ ነው ወደ Bible የገባሁት። እግዚአብሔር ግን በተለየ መንገድ ህይወቴን ቀየረ። ስለዚህ ከዛ ጊዜ ጀምሮ በእኔ ውስጥ እንደ ምንድን ነው የሚባለው፣ ሁል ጊዜ እኔ power push የሚያደርገኝ የእግዚአብሔር ቃል በትክክል እንዲነገር I just always observe አደርጋለሁ። የእግዚአብሔር ቃል በትክክል ወደ ቻችን ከገባ፣ የእግዚአብሔር ቃል ካልተሸቃቀጠ፣ የእግዚአብሔር ቃል ሰውን ለማስደሰት ብለን የምንጨማምረው ነገር ከሌለ፣ በራሱ እንደመጣ ከሆነ በሕይወታችን ላይ ለውጥ ያመጣል። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ስም። እዚህ የምታዩት ሰው የዛ product ነው። የዛ product ነው። አሁን ወንድሜ ጌሽ ዶክተር ጌቶ ጌታ ይባርክ። እኔ የዛሬ 2-3 ዓመት ይህንን ሙከራ አድርጌ አልተሳካልኝም። Daily መጽሐፍ እያንዳንዱ መጽሐፍ ውስጥ ለመሄድ ሙከራ አድርጌ ነበረ፣ ግን it was not successful። ያንን እንተውና አሁን ግን እግዚአብሔር ረድቶን ማንበብ ስንጀምር ጥሩ ነው። ስለዚህ አሁን በዚህ ጊዜ ያነበብነውን ብሉይ ኪዳን ትንሽ አለፍ አለፍ አልፌ ልነግራችሁ እፈልጋለሁ። የዘፍጥረት መጽሐፍ ከፍጥረት እስከ መስቀል የሚል ነው ርዕሴ። ከፍጥረት እስከ መስቀል፣ ከመጀመሪያ እስከ መጨረሻ፣ አልፋ የሆነ ኦሜጋ የሆነ የእግዚአብሔር ሐሳብ በዚህ ውስጥ አለ። መጽሐፍ ቅዱስ የግለሰቦች ታሪክ አይደለም። የግለሰቦች ታሪክ አይደለም። መጽሐፍ ቅዱስ እያንዳንዱ መጽሐፍ ከሌላው መጽሐፍ ጋር የተሸመነ መለኮታዊ ታሪክ ነው። መለኮታዊ ታሪክ ነው። አንዱን ብዙ ጊዜ እኛ የምንወስደው አንዱን ጥቅስ መዘን ወስደን apply እናደርጋለን። በሕይወታችን ግን አይሰራም። ምክንያቱም እንደዛ አይደለም መጽሐፍ ቅዱስ የሚነበበው፣ እንደዛ አይደለም። እያንዳንዱ መጽሐፍ የሌላው መጽሐፍ part ነው። እግዚአብሔር የሚሰራው በ process እንደሆነ ታውቃላችሁ። በጣም ፍጥረትን ስታዩት it was a process። እኛ ግን ብዙ ጊዜ እንደ magic በቃ የሆነ wand ሰብስበን ወዲያውኑ effect እንፈልጋለን። እግዚአብሔር ዓለማትን የፈጠረው ከጨለማ፣ ከድቅድቅ ጨለማ፣ ቅርጽ ከሌለው ከዛ ያወጣው በ7 ቀን ሂደት ነው። በ7 ቀን ሂደት ነው። ስለዚህ ህይወታችን ላይ እግዚአብሔር የሚሰራውን በሂደት ነው። ብዙ ሰው የሚስተው እዛ ላይ ነው። Immediate የሆነ፣ ቅጽበታዊ የሆነ ለውጥ በህይወቱ ይፈልጋል። እኔ እግዚአብሔር ህይወቴን የለወጠው የ2 ዓመት ተኩል ስራ ነው። 2 years and half። ያኔ መለወጤን እንኳን መቼ እንደሆነ፣ መቼ ህይወቴ እንደተቀየረ I have no idea. I just found myself. I just found myself. ዘፍጥረት መጽሐፍ ላይ ትንሽ አለፍ አልፌ የምነግራችሁ ነገር አለ። አሁን እያጠናን ያለነው ያነበባችሁም ጥሩ ነው፣ እግዚአብሔር ይባርካችሁ። ተመልሳችሁ ደግሞ እንደገና ደግሞ ሙሉ መጽሐፍ እንድታነቡ I just encourage you። እና የዘፍጥረት መጽሐፍ አስደናቂ የሆነ መጽሐፍ ነው። ይህንን መጽሐፍ ማንበባችን በጣም ይጠቅመናል። ስለዚህ ይህንን መጽሐፍ ትንሽ አለፍ አልፌ ዛሬ እነግራችሁና next week እግዚአብሔር ከረዳን አንዳንድ highlight ኦችን ከተወሰኑ ቁጥሮች ላይ አብረን እንመለከታለን። ይህንን ጊዜ ግን እግዚአብሔር እንዲባርክልኝና የምትሰሙትምን እግዚአብሔር ጸጋ እንዲያበዛ ለእኔም እንዲረዳኝ ትንሽ ጸሎት እናድርግ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እባርክሃለሁ። ከፍ በል፣ ስምህ የተመሰገነ ይሁን። ፈጣሪ ነህ፣ አዳኝ ነህ፣ ገዢ ነህ፣ ንጉሥ ነህ፣ ዘላለማዊ ነህ። ስለዚህ በዚህ ሰዓት እግዚአብሔር አምላኬ ሆይ እኛ የተወሰነውን ጊዜያዊ የሆነውን ጠፊውን ሰው ወደና መርጠን ለራስህ እግዚአብሔር ስላረከን እናመሰግናለን። ክብር ሁሉ ላንተ ይሁን። እኛ የምናደርገው፣ እኛ የምንሰራ፣ እኛ የምናከናውነው እግዚአብሔር አምላክ ሆይ በአንተ ፊት ተቀባይነት ያለው ምንም ነገር እንደሌለ ከአንተ ካልሆነ በስተቀር ነገራችን ሁሉ እግዚአብሔር ሆይ ባዶነት፣ ከንቱነት፣ ጨለማ ስለሆነ ብርሃን በእኛ ላይ ስለበራ ሕይወት ስለሰጠን ክብር ላንተ እንሰጣለን። ይህንን ጊዜ ባርክልን፣ ቃልን ክፈትልን፣ የቃል ደጆች ይከፈቱልን። ምስጋና ውዳሴ ላንተ ይሁን። እኔንም ወንድሞቼንም እህቶቼንም እርዳን በጌታ በኢየሱስ ክርስቶስ ስም። ስለዚህ የዘፍጥረት መጽሐፍ ከ66ቱ የመጽሐፍ ቅዱስ የመጀመሪያ መጽሐፍ ነው። ስለዚህ የመገለጥ የመጀመሪያ ምዕራፍ ነው። እግዚአብሔር አብሮት የመጀመሪያው መጽሐፍ ዘፍጥረት ነው። ስለዚህ የሁሉ መጽሐፍት መሰረት ነው ማለት ነው። እሱ ካልገባን፣ ይሄ ታሪክ ካልገባን ሌላው መጽሐፍ በደንብ መረዳት አንችልም። ምክንያቱም ይሄ ነው በቃ መሰረቱ፣ መነሻው እዚህ ላይ ነው። ዋናው መነሻ፣ መንደርደሪያ፣ ማኮብኮቢያ ከዚህ ላይ ነው። መጽሐፍ ቅዱስ በአጠቃላይ የመቤዠት ታሪክ ነው። እግዚአብሔር ሰውን እንዴት እንደቤዠ፣ እግዚአብሔር ሰውን እንዴት እንዳዳነ የሚናገር፣ የሚተርክ፣ የሚያወራ መጽሐፍ ነው መጽሐፍ ቅዱስ በአጠቃላይ። ጅማሮ ግን ከዚህ መጽሐፍ ነው። ሲጀምር ምን ይላል? በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። በመጀመሪያ እግዚአብሔር፣ በመጀመሪያ እግዚአብሔር። Think about it። ስለዚህ ጅማሬ የሌለው አምላክ በመጀመሪያ እግዚአብሔር ከዛ በኋላ ፈጠረ ነው የሚለው። የሌለውን ወደ ማሙር አመጣ የሚለውን ነገር ነው የምናገኘው። ይህ በዕብራይስጥ ሄጄ የዕብራይስጥ ፊደል ለማጥናት እየሞከርኩ ነው። በጣም ገረመኝ። በረሺት የሚለው የመጀመሪያ ፊደል ከዛ ነው የመጀመሪያ ቁጥሩ ከዛ ነው የሚጀምረው። በመጀመሪያ የሚለው ቃል በረሺት ነው የሚባለው። ስለዚህ ይሄ በዕብራይስጥ ምዕራፍ 1 ቁጥር የመጀመሪያ ቁጥር ላይ ሰባት ቃላት ነው የምጠቀመው። ሌላ መጽሐፍት እንደዛ ሰባት ቃላት ነው፣ ሰባት የዕብራይስጥ ቃላት ነው የምጠቀመው። ስለዚህ በጣም significant ነው። ሌላ በትርጉም ውስጥ ግን እንደዛ ሌላ መጽሐፍ ሲተረጉም እንደዛ ማድረግም ሰባት የሚለው ነገር ሁሉ ጊዜ የፍጹምነት ምልክት ነው። ሄዳችሁ አንብቡ። የዶክተር ተስፋ የጻፈው መጽሐፍ አልፋና ኦሜጋ ምለው it's so amazing። ስለ ራእይ ከፈለጋችሁ ከሁሉ ሰው ይልቅ የእሱ መጽሐፍ ብታነቡ በደንብ ታገኛለህ። ይህንን symbol የሆኑ ነገሮች በሙሉ ዘርዝሮ ያስቀመጠ የእግዚአብሔር ሰው ነው እና እሱን ሄዳችሁ አንብቡ። የ symbol ን የቁጥሮችን ትርጉም ለማየት ከፈለጋችሁ። ስለዚህ መጽሐፍ ቅዱሳችን እንደምታውቁት 66 እዚህ በፕሮቴስታንት ዘንድ የምናምነው በውስጡ የያዘ ጥቅል ነው። 66 መጽሐፍት አንድ መጽሐፍ ነው። 39 የብሉይ ኪዳን እና 27 የአዲስ ኪዳን። ይሄ ለቀባሪ ማውራት ነው የሚባለው፣ የምታውቁት ነው። የአዲስ ኪዳን መጽሐፍት እንደገና በአራት አበይ ክፍሎች የተከፈለ ነው። የብሉይ ኪዳን መጽሐፍ ስታዩ እንደዛው የተከፋፈለ ነው። ስለዚህ በየክፍሉ ግን ሌላው መጽሐፍ ከሌላ መጽሐፍ ጋር ፈጽሞ የተያያዘ የተገመደ ነው። እና እሱን ካልኩኝ ወደ ዘፍጥረት እንምጣ። ብሉይ ኪዳን በአጠቃላይ ከክርስቶስ ልደት በፊት ስለሆነው የእግዚአብሔር ስራ የሚገልጽ ነው። ከክርስቶስ ልደት፣ ክርስቶስ ከመምጣቱ በፊት እግዚአብሔር የመረጠው ሕዝብ እስራኤል የሚባል እግዚአብሔር የደህንነትን ነገር process ኡን እንዴት እንደከወነ የሚነግረን ነው። እዚህ አምስት የብሉይ ኪዳን መጽሐፍት፣ የመጀመሪያዎቹ አምስቱ የብሉይ ኪዳን መጽሐፍትን እና Pentateuch ብሎ ይጠሩታል፣ ወይም አምስት ማለት ነው በግሪከኛ።
ዋና ዋና ክፍሎቹን ካያችሁት የመጀመሪያ አምስቱ የብሉይ ኪዳን መጽሐፍት የሙሴ ሕግ ወይንም ኦሪት ተብሎ ነው የሚጠሩት። ኦሪት ተብሎ ይታወቃሉ። እና የኦሪት ዘፍጥረት መጽሐፍ ከነዚህ ከአምስቱ ከ Pentateuch መጽሐፍ አንዱና የመጀመሪያው ነው። አንዱና የመጀመሪያ ነው። በአይሁድ ወግ በአዲስ ኪዳን መረጃ መሰረት ጸሐፊው ሙሴ ነው። የጻፈው ሙሴ ነው ተብሎ ይታመናል። በጥቅሉ የኦሪት ዘፍጥረት መጽሐፍ ማን ነው የሚለውን ጥያቄ፣ ጸሐፊው ማን ነው ካላችሁት መጽሐፉ በጥቅሉ ጀነራል የሆነ picture ሙሴ እንደጻፈ። ስለዚህ የ Pentateuch ባለ አምስት ቅጽ መጽሐፉ የመጀመሪያውን ክፍል ይሄ ሙሴ የሚባለው የእግዚአብሔር ሰው ታሪኩን የምታውቁት እሱ ነው ጻፈ። መጽሐፉ ስያሜ ያገኘው ደግሞ ከመጀመሪያ ቃል እዚህ ቅድም ካለው በረሺት ከሚለው ከዕብራይስጥ ቃል የመጣ ነው። መጽሐፍ ዘፍጥረት በእንግሊዝኛ Genesis የሚለውን የተጠቀሙት ከዛ ነው። የመጽሐፍ ቅዱስ ሊቃውንት Septuagint ውስጥ ሲቀይሩ፣ ወደ የግሪኩን ሲቀይሩ Genesis ብሎ ጻፉት። Background ኡ ልስጣችሁና ከዛ በኋላ ሀሳቡን አብረን እንመለከታለን። ይህንን ሀሳብ በደንብ ያዙ። የእንግሊዝኛ ትርጉም የተቀዳ ከዚህ ከ Genesis የሚለው የ Septuagint ግሪክ ትርጉም ነው እና የአማርኛው ስም በዕብራይስጡ ከግሪኩ ጋር ተመሳሳይ ነው። ዘፍጥረት የሚለው፣ ኦሪት ዘፍጥረት የሚለው ስለዚህ ተመሳሳይ ነው። ይህ ምን ማለት ነው? ቃሉ ኦሪት ዘፍጥረት በሚልበት ጊዜ ኦሪት ሕግ ነው። ኦሪት የሚለው ሕግ ሲሆን ዘፍጥረት የሚለው ደግሞ አያያዥ፣ የግዕዝ አያያዥ የመጣ ፈጠረ፣ መፈጠር፣ አፈጣጠር፣ ፈጠራ፣ ፍጡርነት፣ ጥንት፣ ዘር፣ ስር፣ ምንጭ፣ ዘዴ የሚለውን ነገር በሙሉ ይጠቀላል። ስለዚህ ዘፍጥረት በሚለው መጽሐፍ ውስጥ ካየነው ይሄ በጣም የሚገርም ሀሳብ ነው የምናገኘው። የዘፍጥረት ሕግ፣ የአፈጣጠር ስርዓት፣ የፍጥረት ስራ፣ የፍጥረት ምንጭ፣ የፍጥረት ልደት፣ የፍጥረት ትውልድ የሚለውን በሙሉ ያያዛል። ያን ሁሉ ይጠቀልልናል። ዘፍጥረት ያቺ ብቻ ስለ ፍጥረት በብዙ angle ሰፋ አድርጎ ያስቀምጥልናል። ስለዚህ የፍጥረት መጽሐፍ የመጀመሪያ ታሪክ የመለኮት ታሪክ፣ የመለኮት ድምፅ ነው ማለት ነው። እግዚአብሔር የሌለውን ነገር ወደ ልደት፣ ወደ ማሳየት፣ ወደ መታየው ለዓለም ለማምጣት የሄደበት ትርክት ነው እዚህ ውስጥ የምናገኘው። ስለዚህ ዘፍጥረት ስለ እግዚአብሔር ሕልውና አይገልጽም። በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። ስለ እግዚአብሔር ማንነት አያብራራልንም። በመጀመሪያ እግዚአብሔር ሲል እግዚአብሔር ሕልውናው የማይመረመር፣ ምንጭነቱ የማይታወቅ የዘላለም አምላክ እንደሆነ እዚህ ግልጽ አድርጎ ያስቀምጥልናል። በመጀመሪያ እግዚአብሔር። መጽሐፉ መቼ ተጻፈ ካላችሁኝ የመጽሐፍ ታሪክ በሶስት የጂኦግራፊ ክልል ውስጥ የከወነ ታሪክ ነው። ይሄ በጣም አስፈላጊ ነው። አንዳንድ academic እንዳይመስላችሁ፣ መጽሐፉን ለመረዳት የሚጠቅም ነው። በሶስት የጂኦግራፊ ክልሎች የተከሰተ ታሪክ እንደሆነ ይታመናል። የመጀመሪያ ምዕራፍ 1 እስከ 11 የተከሰተው በኤደን ገነት አካባቢ ነው ይታመናል። በሜሶፖታሚያ የሚባል በዛ የተከወነ ታሪክ ነው። ትረካው ምን ያህል ዓመታት እንደሚሸፍን የተረጋገጠ መረጃ የለም። አንዳንድ የመጽሐፍ ቅዱስ ምሁራን እንደሚሉት የ2000 ዓመት ታሪክ ነው። የ2000 ዓመት፣ 2000 ዓመት ይሸፍናል ብሎ ሲሉ ይናገራሉ። ከምዕራፍ 12 እስከ 36 ያለው በተስፋ ምድር የተፈጸመ ነው ታሪክ ነው። በተስፋ ምድር በከነዓን የሆነ ታሪክ ነው። ይህ በመረጃ አስተማማኝ የሆነ የ200 ዓመት ታሪክ ነው። በመረጃ የተረጋገጠ የ200 ዓመት አካባቢ የሸፈነ ታሪክ ነው። ሶስተኛ ከምዕራፍ 36 እስከ 50 ድረስ በግብፅ የተፈጸመ ታሪክ ነው። በግብፅ የተፈጸመ ታሪክ ነው። በመጨረሻዎቹ 14 ምዕራፎች ያለው ታሪክ የእግዚአብሔር ሉዓላዊን ምርጫ የሆነ ሕዝብ እስራኤል የሚባለው እግዚአብሔር እንዴት እንደለያቸውና ለዚህ ለደህንነት ለመቤዠቱ ስራ እንዳዘጋጃቸው የሚተርክ ታሪክ ነው። እስራኤል ለዚህ ነው አየህ በጣም ማዕከል የሆነው። የእስራኤል አሁን ለሚሆነው ነገር፣ ወደፊት ለሚሆነው ነገር፣ ለሆነ ነገር ሁሉ is center። ምክንያቱም እግዚአብሔር በሉዓላዊነቱ የመረጠ ሕዝብ ነው። አሁን እስራኤል እኮ ከሃዲ ነው፣ በእግዚአብሔር አያምኑ አብዛኞቹ። ከእስራኤል ጋር ምን አይነት ማህበራዊ ግንኙነት የሌለው ሕዝብ ጋር ወሰዳቸው። ከከነዓን ነቅሎ ግብፅ ሲያመጣ እግዚአብሔር literally እስራኤልን ለብቻቸው እንዲሆኑ የሆነ ሰፈር ውስጥ ነው ከተማ ከማንም ጋር እንዳይደባለቁ። ምክንያቱም እነሱ እረኞች ስለነበሩ ግብፃውያን ደግሞ እረኛ የሚባለው ነገር አጸያፊ ነው ለእነሱ። ስለዚህ ከከነዓን ሲወጡ ግብፅ ውስጥ የኖሩት ለብቻቸው ተከልሎ ነው፣ ተለይቶ ነው የኖሩ። በዛ ልይት ውስጥ የ76 ቤተሰብ 2 ሚሊዮን የሚያክል ህዝብ ሆነ በ430 ዓመት ጊዜ ውስጥ። ያንን ነው የሚተርክ። ግብፃውያን እረኞች መሆናቸውን ስለሚጸየፉ ከእስራኤል ጋር ምንም አይነት ማህበራዊ ግንኙነት አልነበራቸውም። ከአሕዛብ ጋር ሳይቀላቀሉ ልዩነታቸውን ጠብቆ identity ያቸውን ጠብቆ እንዲበዙ የእግዚአብሔር መለኮታዊ እቅድ ነበረ። ጊዜው ሲደርስ እግዚአብሔር ከዛ ላይ እነሱን ለማፈናቀል ምን አደረገ ይላል? በእነሱ ላይ ሰው አስነሳ። ሰው አስነሳ። አንዳንድ ጊዜ በሕይወታችሁ ላይ የሆነ ነገር ሲነሳ beware፣ እግዚአብሔር የት ሊወስደኝ? ምክንያቱም እዛ ቦታ አሁን ይበቃቸዋል። እግዚአብሔር አሁን የመቤዠቱን ስራ ሊፈጽም ተዘጋጅቷል። ወደሚፈልገው ቦታ ሊወስዳቸው ተዘጋጅቷል። ለ400 ዓመት አብዝቷል። ስለዚህ ከሀገራቸው እንዲወጡ፣ ካልወጡ ደግሞ በባርነት እንዲኖሩ ሲያስገድዷቸው እንመለከታለን። ይሄ እንግዲህ የዚህ የሶስቱ ጂኦግራፊ ታሪክ ሂደት ነው። ምንድን ነው የመጽሐፉ? ይሄ መጽሐፍ ለምንድን ነው ተጻፈ? ምክንያቱም መጽሐፉ የተጻፈበትን ዓላማ ከሳት ነው። ስለ መጽሐፉ ስለኛ የሚናገረው ነገር አሁን ዝም ብሎ ታሪክ ነው ወይስ የተጻፈበት ምክንያት አለ? ምንድን ነው የታሪኩ አውድ? የኦሪት ዘፍጥረት ዓላማ ምንድን ነው ካላችሁት የማዳን እቅድ ነው። የእግዚአብሔር የመቤዠት የእግዚአብሔር እቅድ ነው። ያንን ለእኛ ለማብሰር ነው እግዚአብሔር እቅዱን፣ ምክንያቱም ሐሳቡ ነው። ስለዚህ ሶስት ዋና ዋና ዓላማዎቹን እዚህ ቦታ ላይ እንመለከታለን። የእግዚአብሔር ሉዓላዊነት ለማሳየት፣ እግዚአብሔር ሉዓላዊ እንደሆነ፣ እግዚአብሔር የሁሉ ገዢ፣ የበላይ፣ የታሪክ ሁሉ ባለቤት፣ የሚታዩት የማይታዩት ሁሉ የፈጠረ ይህ እግዚአብሔር ሉዓላዊ ነው በስራው። ስለዚህ ይህን የእግዚአብሔር ሉዓላዊነት ነው እዚህ ቦታ ላይ የምንለው። የእግዚአብሔር ሉዓላዊነት ከማንም ሰው ጋር ምንም አይነት ምክክር የማይጠይቅ፣ የራሱን አጀንዳ የሚፈጽም፣ ለመፈጸም ያቀደውን የሚያደርግ ሉዓላዊ አምላክ እንደሆነ ነው። ይህ የእግዚአብሔር ሉዓላዊነት በሁለት ነገር ነው የተገለጠው። አንደኛ በመፍጠር ስራ፣ በመፍጠር ስራ እዚህ ቦታ ላይ የምናየው የእግዚአብሔር ሉዓላዊነት ተገለጠ፣ የሌለውን ፈጠረ። ስለዚህ በመፍጠር ስራ እግዚአብሔር ሉዓል እንደሆነ ነገረን፣ አሳየን። ፍጥረት ወደ መኖር ለማምጣት የማንንም የምንንም እርዳታ እንደማይፈልግ። አንዳንድ ጊዜ በጣም የማይመስል ውስጥ ሀሳብ ውስጥ እንገባለን። እግዚአብሔር ሰውን የፈጠረው የሆነ ነገር እንዲያሟላለት አይደለም። የጎደለ ነገር ስላለና በቃ ሰውን እንፍጠር ስል በዛ ቦታ ካነበባችሁት አሁን እኛን ለማሟላት አምላክ እግዚአብሔር ያን ሰውን እንዲሞላልኝ ሰውን ይፈጥራሉ አላለም። ስለዚህ የተፈጠርነው የእግዚአብሔርን ነገር ለመሙላት አይደለም። እግዚአብሔር ለክብሩ ምስጋና እንድንሆን ነው ፈጠረን ይላል። እግዚአብሔር የተመሰገነ ነው። ለክብሩ ምን እንድንሆን? ምስጋና እንድንሆን። ኤፌሶን ላይ እንደዛ ይናገራል። ለክብሩ ምስጋና እንድንሆን እንድናመልከው፣ እንድንሰግድለት እንጂ የሆነ ነገር እሱ ላይ የጎደለው እንድናሟላለት አይደለም፣ አይደለም። ምክንያቱም የማንንም ነገር አይፈልግም። ሉዓላዊ፣ በስራው ሉዓላዊ ነው። ሁለተኛ እግዚአብሔር በምርጫ ሉዓላዊ ነው። በምርጫው ሉዓላዊ ነው። እግዚአብሔር በምርጫ ሉዓል እንደሆነ፣ ለሚመርጠው ምርጫ የማንንም አስተዋጽኦ እንደማይጠይቅ፣ ያለምንም ምክንያት ለሉዓላዊነቱ የወደደውን እንደሚናገር፣ እንደሚያደርግ፣ ለምንም ለምን አደረግክ ብሎ የሚጠይቀው የሚበቃ ፍጡር እንደሌለ ያሳያል። ምርጫው ደግሞ ሁል ጊዜ ትክክል፣ መልካም፣ ፍትህ የሞላበት ነው ሁል ጊዜ። ስለዚህ እግዚአብሔር በፍጥረት ስራው ሉዓላዊ ነው፣ በምርጫውም ሉዓላዊ ነው። ስለዚህ ነው እግዚአብሔር ያዕቆብን መረጥክ፣ ኤሳውን ጠላው ይላል። የእግዚአብሔር ምርጫ ነው። ማን ነው የሚጠይቀው? እግዚአብሔር፣ እኔ የኢዮብ ታሪክ ብዙ ጊዜ amaze ያደርገኛል። ኢዮብ እግዚአብሔርን ተጠራጥሮ አያውቅም። በጣም የሚገርም ሰው ነው። ነገር ግን በሕይወቱ ላይ ስለደረሰው ነገር እግዚአብሔር ለምን ተሳስተሃል፣ እግዚአብሔር እንደዛ ነው የምለው። እምነቱን እኮ አልካድም። ግን እግዚአብሔር ይሄ በእኔ ላይ ሊሆን አይገባም። ምክንያቱም እኔ ሁሉ ነገር ስፈትሸው ደህና ሰው ነኝ። ምንም ነገር እንደዛ አደርጋለሁ፣ እንደዛ አደርጋለሁ። ስለዚህ I can't see any reason ይሄ ነገር የሚደርስብኝ ይላል። ስለዚህ ቁጥር 39 ላይ እግዚአብሔር እንደዚህ ያለ ይመስለኛል። Okay ኢዮብ፣ come on, let's talk፣ በቃ እንነጋገር። እስቲ ንገረኝ፣ የት ነበርክ አለ። እኔ ሰማያትና ምድርን ስሰራ የት ነበርክ? አማካሪ ሆነህ ታውቃለህ? እግዚአብሔር ይሄ ነገር ጎሏልና አስተካክል ብለሃል ታውቃለህ? እንደዛ ኢዮብ ከዛ በኋላ ነው አለማወቅን ተረዳ ብሎ እጅ ሰጠው። ስለዚህ እኛም እንደዛ እናደርጋለን። በሕይወታችን የሚመጣ ነገር አንዳንድ ጊዜ በዚህ ምክንያት መጣ፣ በዚህ ምክንያት መጣ፣ ሰይጣን አመጣ ምናምን እንላለን። እኔ በ evangelical church፣ በ Pentecostal church ትልቁ እኔ ሁል ጊዜ በቃ ግራ የሚገባኝ ትልቁ ትኩረታችን ሰይጣን ነው። It's so amazing። ትልቁ ጸሎታችንም 50%ቱ ሰይጣን ላይ ነው። የሚገርመው ነገር መጽሐፍ ቅዱስ ስታነቡ፣ ዘፍጥረት ስታነቡ እግዚአብሔር የሰይጣንን ፍጥረት እንኳን mention አላደረገም። ሰው ከመፈጠሩ፣ ምድር ከመፈጠሩ በፊት ሰይጣን እንደነበረ፣ እንደተፈጠረ፣ የመጀመሪያ ፍጥረት እንኳን እንደሆነ፣ ግን ይሄ ቁሱ አካል ከመፈጠሩ በፊት በመንፈሳዊ ዓለም መላእክቶች እንደተፈጠሩ፣ ሰይጣን እንደተፈጠረ በኋላ ነው ኢሳይያስ የሚነግረን። መጽሐፍ ቅዱስ ignore ነው የሚያደርገው፣ ignore ነው የሚያደርገው። ፈጽሞ ትኩረት አይሰጥም። ምክንያቱም ፍጥረት ነው፣ ፈጣሪ አይደለም። ፍጥረት ነው፣ ልክ እንደኛው ፍጥረት ነው። ስለዚህ እኛ ፈጣሪ የሆነውን እግዚአብሔር፣ ወደ እግዚአብሔር ቅረቡ ይላል። አየህ ታውቃለህ። እኛ ግን ያንን እንዘልና ሰይጣንን ተቃወሙ ብቻ ነው የምንቀር። መጀመሪያም ይላል ወደ እግዚአብሔር ቅረቡ ነው የምለው። መጀመሪያ ያችን make that sure፣ ወደ እግዚአብሔር ቅረቡ ይላል። ያ ምን ያደርጋል? ሰይጣንን መቃወም የምትችሉበት አቅም ነው እንጂ ሰይጣንን ተቃወሙ፣ ወደ እግዚአብሔር ካልቀረብከው ተቃውሞ ዝም ብሎ እዚህ ጋር ተቃውሞ ነው። ምንም ማድረግ አትችልም። It's absolutely nothing። ምንም ማድረግ አትችልም። ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር መቅረብ በራሱ የሰይጣን ተቃውሞ ውስጥ ገብተናል። ወደ እግዚአብሔር ስትቀርቡ ሰይጣን ወደ እግዚአብሔር መቅረብ አይችልም። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ እግዚአብሔር ሳንቀርብ ሰይጣንን ተቃውሞ ብቻ መስሎን 10 ጊዜ ብንጮህ፣ መገለጥ ምንድን ነው ሱልቱላ ይዘን ብንጮህ ቁጭ ብሎ ነው የሚያዳምጠን። በቃ ይጩህና ላንቃቸው ትንሽ እያለ ነው። ይሄ በ culture ሆኗል። በጣም የሚገርም ነገር ነው። በጣም ትልቅ culture ነው። ይሄ መሰበር ያለበት። ስለዚህ እግዚአብሔር በዚህ ቦታ ላይ የመጽሐፉ ዓላማ አንደኛ አልኩ በፍጥረት እግዚአብሔር ልዑል እንደሆነ፣ በምርጫ እግዚአብሔር ልዑል እንደሆነ እንድንመስ፣ በሁለተኛ ደረጃ እግዚአብሔር ከመረጠው ከአብርሃም ቤተሰብ ጋራ፣ ሕዝብ ጋራ ያስታውቀናል። እግዚአብሔር አሁን ለደህንነት ከመረጠው፣ እሱ ከለየው አንድ ሰው ጋራ ያስታውቀናል።
ምዕራፍ 12 ጀምሮ ስታነቡ ከዛ ሰው ጋር ያስታውቀናል። ዘፍጥረት የሚጀምረው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ካለ በኋላ ከ1 እስከ 2 ካሉ ክፍሎች በሙሉ የማጠቃለያ አረፍተ ነገሩ እሱ ነው ማለት ነው። የመጽሐፍ ቅዱስ ሁሉ የወጣው ከዛ ቅርጫት ነው። ከዛ ቅርጫት ውስጥ ነው ሌላ ቴዎሎጂ የሚባለው doctrine የሚባለው ሁሉ የተፈለቀው ከዛ ቅርጫት ውስጥ ነው። በሙሉ ምንጫቸው ያ ነው። ስለ እግዚአብሔር፣ እግዚአብሔር ሰማይና ምድርን ፈጠረ፣ እግዚአብሔር የሚለውን ሀሳብ እናገኛለን። ሌላው እዚህ ቦታ ላይ የምናየው ስለ እግዚአብሔር የምንማረው ስለ ድህነት፣ ስለ መንፈስ ቅዱስ፣ ስለ ክርስቶስ ትምህርት፣ ስለ ኃጢአት፣ ስለ አጽናፈ ዓለም ትምህርት የምናገኘው እዚህ ውስጥ ነው። እዚህ ውስጥ ነው የምናገኘው። የዘፍጥረት መጽሐፍ የአስተምሮ ሁሉ መነሻ ነው ማለት እንችላለን። መነሻ ነው። የዘፍጥረት መጽሐፍ አወቃቀሩን እንመልከተው። እንዴት ነው የተዋቀረው? ምክንያቱም መጽሐፉን ስናጠና በጣም አስፈላጊ ነው። እንዴት እንደተዋቀረ ዝም ብሎ አይደለም፣ አቦ ሰጡ አይደለም የተገናኘው። አወቃቀሩ እንዴት ነው? የዘፍጥረት መጽሐፍ በሁለት አብይ መዋቅሮች ላይ ተቀርጾ ነው የተዋቀረ። አንደኛ መጽሐፉን ለማጥናት በሁለት ቅርጽ ማጥናት፣ አንደኛ በስነ ጽሁፋዊ ቅርጹ ማየት እንችላለን። ሁለተኛ በርዕሳዊ ቅርጹ ማየት እንችላለን። እነዚህ ሁለቱ የራሳቸው advantage አላቸው። ስነ ጽሁፋዊ ቅርጹ መጽሐፉ በስነ ጽሁፋዊ ቅርጹ ከተመለከትነው ከሚያገኘ ቁልፍ ቃሎች አንዱ የልደት ወይንም ደግሞ የትውልድ የሚለው ቃል ነው። የልደት ወይም የትውልድ የሚለው ቃል ነው። ይህ ቃል በመጽሐፉ ውስጥ በተለያየ ክፍል ተጠቅሷል። ከመግቢያ ምዕራፍ አንስቶ ከምዕራፍ 1 እስከ ምዕራፍ 2 ቁጥር 3 ድረስ ስናል በመጽሐፉ የተለያዩ ክፍሎች በግልጽ ተስሎ የምናየው ስዕል ትውልድ የሚለው ቃል ወይንም ይህንን ሀሳብ ነው። ስለዚህ 10 የትውልድ ትውልዶችን ይነግረናል። አንደኛ ይላል የሰማይና የምድር ትውልድ። ይህ ከምዕራፍ 1፣ ምዕራፍ 1፣ ምዕራፍ 2 እስከ ምዕራፍ 2 4 ድረስ የምናየው ነው። የአዳምና የሔዋን ትውልድ፣ የአዳም ትውልድ ከምዕራፍ 5 እስከ ምዕራፍ 6፣ የኖህ ትውልድ። አሁን ስለ ትውልድ ቴሎዶት የሚለው የግሪክ ቃል ነው የምጠቀመው፣ የዕብራይስጥ ቃል። የኖህ ትውልድ ምዕራፍ 6 ከቁጥር 9 እስከ 10 ያለው የኖህ ትውልድ ይላል። የሴም ትውልድ ከምዕራፍ 11 እስከ ምዕራፍ 11 26፣ የታራ ትውልድ ምዕራፍ 11 27 እስከ ምዕራፍ 25 1፣ የእስማኤል ትውልድ ይቀጥላል። የይስሐቅ ትውልድ፣ የኤሳው ትውልድ፣ የያዕቆብ ትውልድ ይላል። ይህ የመጨረሻው ከምዕራፍ 37 እስከ ምዕራፍ 50 ድረስ ያለው። ይህ ስለ ጽሑፋዊ ቅርጹ መጽሐፉ ማጥናት ከፈለግነው መረዳት እንድንችል የሚረዳን ቁልፍ ነው። ይህ ቁልፍ ነው። በዚህ አተያየት የፍጥረት መጽሐፍ የትውልድ መጽሐፍ ነው ማለት ነው። የትውልድ መጽሐፍ ነው። በዚህ በስነ ጽሑፋዊ ቅርጹ ካጠና። ሌላ ሁለተኛ ርዕሳዊ አቀራረቡ፣ እኔ የወደድኩት ይህንን ነው። ርዕሳዊ አቀራረቡ ነው። ርዕሳዊ አቀራረቡ አንድ ትልቅ የመጽሐፉን በተሻለ ሁኔታ መረዳት የሚያስችለን አቀራረብ ነው ብዬ አምናለሁ። ይህ አቀራረብ መሰረቱ የፍጥረት መጽሐፍ በሁለት አበይ ክፍሎች የተከፈለ አድርጎ ያስቀምጥልናል። አንደኛ ከምዕራፍ 1 እስከ 31 ያለው ክፍል የጥንት ታሪክ ወይንም ደግሞ የፍጥረትና የጥንት ታሪክ አብረን ነው። ከ12 እስከ 50 ያለው ደግሞ ስታዩት የእምነት አባቶች ታሪክ ይላል። እነዚህ በራሳቸው የሚያስተምሩ ነገር አለ ማለት ነው። በመጀመሪያ ክፍል ያለው እንደገና በአራት ክፍሎች ይከፈላል። የጥንት ታሪኩ አንደኛ የስነ ፍጥረት ታሪክ የምናየው ምዕራፍ 1 እና 2፣ የሰው በኃጢአት መውደቅ ታሪክ ምዕራፍ 3 እስከ 5 ያለው፣ እግዚአብሔር ዓለምን የቀጣበት የጥፋቷ ታሪክ ምዕራፍ 6 እስከ 9 ያለው፣ የባቢሎን ግንብና የሕዝቦች በዓለም መበተን ታሪክ ምዕራፍ 9 እስከ 11 ያለው። ይህ ክፍል የመጽሐፍ ቅዱስ መምህራን እንደሚሉት 2000 ዓመታት የሸፈነ ታሪክ ያቀፈ ነው። 2000። እግዚአብሔር የ process አምላክ ነው። አሜን። እግዚአብሔር የ process አምላክ ነው። ስለዚህ እግዚአብሔር እኮ ዘላለማዊ ስለሆነ፣ ጊዜ ስለማይገድበው ነገሮችን የሚሰራው አብጅቶ የሚያውበው በጊዜ ውስጥ ነው። በጊዜ ይላል የተረዳው ሰው፣ በጊዜ ነገሮችን ውብ አድርጎ የሚሰራ ይላል። እግዚአብሔር የጊዜ አምላክ ነው። ጊዜን የፈጠረ እሱ ነው። እሱ ከጊዜ በላይ ነው። ስለዚህ በጊዜ ውስጥ ነው ህይወታችን የሚሰራ። ስለዚህ የቅጽበታዊ የሆነ instant እንደ coffee የህይወት ለውጥ አይመጣም፣ አይመጣም። ይህ ላይ ላዩን ሽፋን ሽፋኑ ህይወት አይመጣም። ያልበሰለ ነገር ነው። ህይወታችን አይበስልም። እግዚአብሔር እኛን ለማብሰል ጊዜ ይወስዳል፣ ጊዜ ይወስዳል። ካልበሰልነው ደግሞ ጥሬ ብዙ ጊዜ አይበላም አይደል? ለእግዚአብሔር ለሰውም አይሆንም። ስለዚህ የእግዚአብሔርን ሉዓላዊነት ነገሮችን ከምንም ወደ ማኖር፣ ወደ matter ያመጣው እንደሆነ እንመለከት። ስለዚህ የፍጥረት ቁንጮ የሆነው የሰው ታሪክ የመጨረሻ የምናየው የፍጥረት ቁንጮ የሆነው የሰው ታሪክ ምዕራፍ 1 መደምደሚያ። ስለዚህ ሰው የፍጥረት መደምደሚያ ነው። የፍጥረት ዘውድ ነው። የፍጥረት አክሊል ነው። እግዚአብሔር እንደዛ አድርጎ ነው ሰውን የፈጠረው። እኔና እናንተ ስለ ለራሳችን የምንሰጠው ቦታ እግዚአብሔር የሰጠን ቦታ አይመስለኝም። ስለዚህ የፍጥረት ቁንጮ የሆነ ሰው መፈጠር ምዕራፍ 1 መደምደሚያ ላይ እናይ። ከዛ በኋላ የምናየው የትዳር መፈጠር ወይንም ደግሞ ሰውን እግዚአብሔር ለማብዛት ሲፈልግ ትዳርን ሲፈጥር እናያለን። የሰው አሳዛኝ ውድቀት የምናየው በዚህ ውስጥ ነው። ስለዚህ የሰው በአራት ግንኙነቶች መውደቅ፣ አራት የሰው በኃጢአት ሲወድቅ በአራት አቅጣጫ ነው ወደቀ። አንደኛ ከእግዚአብሔር ጋር ባለ ግንኙነት ወደቀ። ሁለተኛ ከራሱ ጋር፣ ከሰው እርስ በርሱ ካለ ጋር ግንኙነት ወደቀ። ከሰው ጋር ማለት ከራሱ ጋር እና ከፍጥረት ዓለም ጋር። ስለዚህ ሰው ዛሬ ካያችሁ እኔና እናንተ ትግላችን ከነዚህ ግንኙነቶችን ለመጠገን የሚደረግ ትግል ነው። ከእግዚአብሔር ጋር ያለን ግንኙነት ለመጠገን፣ ከሰው ጋር ያለን ግንኙነት ለመጠገን፣ ከራሳችን ጋር ያለን ግንኙነት ለመጠገን። ምክንያቱም ከራሳችን ጋርም የተጣላን ነን። Honest ከሆናችሁ ራሳችሁን ካያችሁ sometimes you fight with yourself፣ ከራሳችን ጋር። ስለዚህ ከፍጥረት ጋር የተጣላን ነን። ፍጥረት እኮ መጽሐፍ ቅዱስ ሲነግረን እግዚአብሔር አሜከላ አብቅል ብሎበት፣ ስለዚህ ለመኖር እንታገላለን፣ ለእንጀራ እንታገላለን፣ ከፍጥረት ጋር እንታገላለን። ምክንያቱም በውድቀታችን ምክንያት እነዚህ relationship ኦች በሙሉ ተበጣጥሷል፣ ተበጣጥሷል። ስለዚህ ዛሬ በሕይወታችን የ relationship ችግር ሲከሰት እንግዳ ነገር አይደለም። ምክንያቱም የነበረ በውስጣችን ያለ የተከሰተ ነገር ነው እንጂ አዲስ ነገር አይደለም። አዲስ ነገር አይደለም። በሰው ታሪኩ ስትመለከቱት ይሄ brokenness አለ። አንዳንድ ጊዜ እኛ ዝም ብለን ነው የምንፈርጀው፣ ዝም ብለን ነው የምንፈርጀው። ግን እግዚአብሔር ጸጋ የበዛላችሁ፣ እግዚአብሔር ምሕረት ያደረገላችሁ ምናልባት ደህና ልትሆኑ ትችላላችሁ። But don't judge other people ever. Don't. የሰው በምድር መብዛት፣ የኃጢአት ክፋት እየበዛ መምጣት፣ የእግዚአብሔር አዳምና ከኖህ በስተቀር ከምድር ለማጥፋት መወሰን፣ የሰው ዘር በዓለም ላይ መበተን እንድናስተውለው በዚህ ክፍል የምናገኘው ሀሳብ ነው። ይህ ክፍል ልዩ ትኩረቱ በሰው ላይ ነው። የፍጥረት ራስ ሰው ከፈጣሪ አምላክ ርቆ በመሄድ በመለየቱ በሁሉ አቅጣጫ እንደወደቀ የሚገልጽልን ነው። ከዛ በኋላ እግዚአብሔር ምዕራፍ 12 ላይ ስትሄዱ ምን አደረገ ይላል። እግዚአብሔር ከጣዖት መካከል፣ ከጨረቃ አምላኮች መካከል በሜሶፖታሚያ የሚባለው አገር አንድ ሰው ፈልጎ መረጠ። አሁን አብርሃም እኮ የጣዖት አምላኪ ነው። የጨረቃ አሁን ከዛ እዛ area የመጣ ሰው ነው። ኢራን አካባቢ ከዛ የመጣ ሰው ነው። ስለዚህ አምልኳቸው ሁሉ ጨረቃ ነው። ኢያሱ ይናገራል ምዕራፍ 24 ላይ ካያችሁ አባታችን ምን እንደሆነ። ስለዚህ በሁለቱ ክፍል ከምዕራፍ 12 እስከ 50 ያለው ደግሞ በአራት ታላላቅ ሕይወት እግዚአብሔር ያከናወነውን የሚናገር ዘገባ ነው። አራት ታላላቅ ሰዎች አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ። ይህ ከምዕራፍ 12 ከ50 ያለው የነዚህ አራት ሰዎች ታሪክ ነው። የነዚህ አራት ሰዎች ታሪክ ነው። ይህ በመረጃ የተረጋገጠ 330 ዓመታት የሸፈነ ታሪክ እንደሆነ መጽሐፍ ቅዱስ እና የመጽሐፍ ቅዱስ ታሪክ ይነግረናል። 330 ዓመት እግዚአብሔር በዚህ አይነት በአመፅ የወደቀውን ከራሱ የተለየውን ለመባረክ አንድ ሰው አብርሃም የሚባለውን ሰው መረጠ። እነዚህ አራት ሰዎች የእግዚአብሔር የድነት ፕላን፣ የመዳን አጀንዳ ከትውልድ ወደ ትውልድ የወከሉ ናቸው። እነዚህ አራት ሰዎች ሳይቋረጥ ወደ እኛ የደረሰው እግዚአብሔር በእነሱ የጀመረው የደህንነት ፕላን ነው። የማዳን ፕላን፣ የመቤዠት ፕላን። የአብርሃም ጥሪ የክፍሉ ዋና ዋና መሰረት ነው። ምዕራፍ 12 እስከ ምዕራፍ 15 ያለው እግዚአብሔር ለአብርሃም ሶስት የተስፋ ቃል እንደሰጠ መጽሐፍ ቅዱስ ይነግረናል። በዛ ቦታ ምድርን በሚመለከት ርስት እንደሚሰጠው፣ ዘርን በሚመለከት ተስፋ እንደሚባርከው፣ እንደሚያበዛለት፣ በረከትን ወይም ማግኘትን በሚመለከት ለዓለም ሁሉ በረከት የሚሆን ተስፋ ነው። ስለዚህ ሶስት ተስፋዎችን ሰጠ። እነዚህ የተስፋ ቃሎች እግዚአብሔር ላቀደው የደህንነት ፕላን በሙሉ መሰረታዊ መሰረት ናቸው። እነዚህ ለአብርሃም የተሰጡ፣ ምክንያቱም ክርስቶስ በዚህ ውስጥ ነው የምናገኘው። የዘር ተስፋ የሚለው ክርስቶስ ነው። ያን የዘር ተስፋ እግዚአብሔር የሰጠው አሁን እኛ አሁን የምንለማመደው enjoy የምናደርገው የደህንነት ከዛ የተጠነሰሰ ነው። እነዚህ የተስፋ ቃሎች እግዚአብሔር ላቀደው የደህንነት ፕሮግራም በሙሉ ምናቸው? መሰረት ናቸው። የተስፋ ቃሉ ከአብርሃም ወደ እኛ፣ ወደ ሁለተኛ ትውልድ ወደ ይስሐቅ፣ ወደ ሶስተኛ ትውልድ ወደ ያዕቆብ እየመጣ እየመጣ አራተኛ ትውልድ ወክሎ ተገለጠ ተገለጠ። ተስፋ ገላትያ ላይ እንደምናደርግ ዘመኑ በደረሰ ጊዜ እግዚአብሔር ገለጠው ተስፋውን። ያ ዘር የሚባለው ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ወደኛ አየ፣ እግዚአብሔር ዝም ብሎ ሰው አድርጎ መልአክ አላከም። የተስፋ ቃሉ በቃ ጽንሱ በሰው ውስጥ ሰው ሆኖ በሰው ማኅፀን 9 ወር ተኝቶ እንደ ሰው በበረት ሳይሆን እንደ ሰው ተወልዶ ሕፃን ሆኖ እንደ ሰው ሁሉ ነገሩ ሰው ሆኖ መጣ። ያ ተስፋ ቃል ዘሩ ለእኛ ተስፋ የሆነ ዛሬ። ስለዚህ ይሄ መጽሐፍ ስታጠኑ ሙሉ የደህንነት ፕላን ነው የምታገኙት። ሙሉ የደህንነት ፕላን፣ አሁን ያለንበትን ቦታ ማን እንደሆን፣ እግዚአብሔር እንዴት እንዳሰበን፣ ከምን እንዳወጣን፣ እንዴት እንደታደገን፣ በምን እንደታደገን የምናይበት ክፍል መጽሐፍ ማለት ነው። እዚህ መጽሐፍ ቅዱስ ዝም ብሎ በገጽ ላይ የተመለከተ ወይም ደግሞ ፊደል የእኛ ፊደል ስለሆነ አይደለም። ሕያው የሆነ የሚሰራ ሁለት አፍ ያለው ሰይፍ ይልቅ የሚቆርጥ አጥንትና ጅማትን የሚፈለፍልም ራጅ ነው ማለት ነው። ሕይወታችንን የሚገልጥልን፣ የሚያሳየን፣ የሚለውጠን። የዘፍጥረት መጽሐፍ የሚደመድመው የእስራኤል ወደ ተስፋ ምድር የመመለስ ዘመን በማመልከት ነው። በዛ ነው የምደመድመው። መሪ ሀሳቡን ልንገራችሁ። የሰው ልጆች ሁሉ ለመባረክ የእግዚአብሔር አንድን ሕዝብ መምረጥ፣ አንድን ሰው፣ የኃጢአት ክፋት ብዛት እግዚአብሔር ለሰው ያለውን ፍቅር እንዳላጠፋ፣ እንዳልሻረ፣ የእግዚአብሔር የማዳን ጣልቃ ገብነት አሁንም ከሰው እንዳልተለየ የሚገልጽልን ነው። ስለዚህ የመጽሐፉ ቁልፍ ቃል ምዕራፍ 3 ቁጥር 15 ላይ ያለው ነው። ያ የደህንነት ተስፋ ከሴቲቱ ዘር የሚለው ቃል ያ ዘር ነው። የተስፋ ያ ቁልፍ ቃሉ የደህንነት የመጀመሪያ ተስፋ፣ የመጀመሪያ ተስፋ፣ የመጀመሪያ ወንጌል ምዕራፍ 3 ቁጥር 15 ላይ የተሰጠው ነው። እግዚአብሔር የዓለምን ሕዝብ የሚባርክ እቅድ እንዳወጣ። ስለዚህ የመጽሐፉ ቁልፍ ቃል እዛ ላይ ያለ ነው። ይህ ክፍል አብርሃም የገባውን ቃል ኪዳን እግዚአብሔር ያጸደቀበት ምዕራፍ 15 ላይ እግዚአብሔር ሶስት ነገሮችን ሊያደርግለት ከአብርሃም ጋር ቃል ኪዳን የገባበት፣ ቅድም እንዳልኩ የምድርን ተስፋ፣ የሕዝብን ተስፋ፣ የበረከትን ተስፋ በዚህ በዘሩ ምክንያት ወደ ሕዝብ ሁሉ እንደሚያመጣ የተናገረበት ክፍል ነው። የዘፍጥረት መጽሐፍ ወገኖች ስታነቡ ዝም ብሎ ላይ ላዩ እየገረፋችሁ አይደለም። ምክንያቱም ለሌላው መሰረት ነው። አሁን ለሚቀጥለው መጽሐፍ ለዘጸአት መንደርደሪያ ነው ማለት ነው። ዘፍጥረትን ካላያችሁት ዘጸአት ትርጉም አይሰጣችሁም። Why we need sacrifice? Why ምንድነው? በጉ መስዋዕት ለምን አስፈለገን? Why? ያን የምታገኙት እዚህ ላይ ምክንያቱም ሰው ከእግዚአብሔር ስለወደቀ እግዚአብሔር የራሱን ማን ሰጥቶ ነፃ ሊያወጣን ያ ነው። እዚህ ቦታ የዘፍጥረት አስተዋጽኦ ለመጽሐፍ ቅዱስ ምንድን ነው ካላችሁን፣ ዘፍጥረት ለመላ የመጽሐፍ ቅዱስ መጽሐፍት ታሪካዊ አስተያየት የሚሰጥ፣ progressive የሆነ prospect የሚሰጥ መጽሐፍ ነው። በዘፍጥረት ታሪክ የሸፈነው ዘመን የቀሩት የመጽሐፍ ቅዱስ ተደምሮ አልሸፈኑትም። ጠቅላላ መጽሐፍ ተደምሮ ዘፍጥረት የሸፈነው የታሪክ ዘመን ጠቅላላ መጽሐፍ ቅዱስ ከዛ ጀምሮ ያለው ፈጽሞ አልሸፈነም። ስለዚህ እግዚአብሔር ጊዜ ወስዶ አቅዶ ዘመናትን ወስዶ በ detail የሰራ የማዳን ስራ ነው። የማዳን ስራ ነው። ስለዚህ ታሪክ ብቻ አይደለም፣ የደህንነት guideline ነው። የመዳናችን የምናይበት መነጽር ነው። ዘፍጥረት አስደናቂ የሆነ መለኮታዊ መልእክት ነው። ድንቅ የሆነ የመጽሐፉ ዋና መልእክት ሰው ያለ እግዚአብሔር ለመኖር ብቃት የለውም የሚል ሀሳብ ነው። ብቃት የለውም ማስገንዘብ ነው። ያን ከእግዚአብሔር ውጭ ሰው ለመኖር አይችልም። የመጽሐፉ ዋና ዓላማ ይህ ነው። እውነቱን በእነዚህ ነገሮች ነው። አብርሃም በእምነት መጽደቅ፣ እምነት የሚባለውን ነገር ደግሞ ያመጣ በዛ ቦታ እምነት የሚለው ቃል የተጠነሰሰው በዛ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል ዕብራውያን ላይ። እምነት የሚለው ቃል መጀመሪያ ምን እንደሆነ የተገለጸው በዚህ ቦታ ነው። ስለዚህ መክበር የሚለው ቃል፣ መዳን የሚለው ቃል፣ መቤዠት የሚለው ቃል መጀመሪያ ከዚህ ነው ወጣ። አሁን እኛ ዝም ብለን የምንደጋግመው። ስለዚህ የመጀመሪያ እነዚህ የዘፍጥረት መጽሐፍ የክርስቶስ ስዕሎች አሉ። ካያችሁት የክርስቶስን የሳለበት ምስሎች፣ ስዕሎች አሉ። ክርስቶስ የተሳለባቸው የሴቲቱ ዘር የክርስቶስ ስዕል ነው። የመጀመሪያ የድነት ተስፋ ትንቢታዊ ቃል ነው። የሴቲቱ ዘር ያ ትንቢት ነው በሕይወታችን አሁን ዛሬ የምናየው። የአብርሃም ዘር፣ የይስሐቅ ዘር፣ እነዚህ ዘር የሚለው ቃል በሙሉ ያ የክርስቶስ ዘር በእነሱ እየወከሉ የይሁዳ ዘር የትንቢት ቃል ነው። የትንቢት ቃል ነው። አዳም የክርስቶስ አምሳያ ታውቃላችሁ፣ ሮሜ ላይ እንደተጻፈ አዳም የአሮጌ ፍጥረት ራስ ነበር። ክርስቶስ ደግሞ የክርስቶስ አዲሱ ፍጥረት ራስ ነው ክርስቶስ። አዳም ወደ ዓለም ያመጣው ያገባ ኃጢአትን ነው። ክርስቶስ ወደ ዓለም ያመጣ ደግሞ ሕይወትን ነው። ያ የሴቲቱ ዘር የእባብን ራስ የሚቀጠቅጥ። ስለዚህ ወገኖች መጽሐፍ ስታነቡ ዝም ብላችሁ አትብረሩ። I know daily የተሰጠን ነገር ማንበብ ጥሩ ነው።
ግን I think that's minimum, is really minimum requirement ነው። ዝም ብለን ለማንበብ ብቻ ካነበብነው it's nothing, it doesn't do anything። በዛ ከረካችሁት is absolutely you are wrong። ለማንበብ ብቻ አታንብቡ። ወይም ደግሞ church እንደዚህ አንብቡ ስላለች ብቻ የምታነቡ ከሆነ I don't think you understood what it means. It's more than that. ጌታ ጌቾ ይባርክ። Initiative ራሱ በመፍጠሩ ግን it's not really enough። አንዳንድ ጊዜ routine ዝም ብለን የምናደርገው ነገሮች አሉ ያለ ማስተዋል። እንደዛ ከሆነ ስለዚህ ይሄ ከመጽሐፍ የምንማረው መንፈሳዊ መርሆ የፍጥረት ታሪክ የእግዚአብሔር ሉዓላዊነት የሚገልጽ፣ በየትኛውን አቅጣጫ ብንመለከት የተፈጠሩ ነገሮች በሙሉ የሚያመለክቱት ወደ መንፈሳዊ እውነት ነው፣ ወደ ማይታየው ነው፣ ወደ እግዚአብሔር ነው። ኢየሱስ ክርስቶስ ዝም ብሎ ፍጥረትን እንደ ምሳሌ የምጠቀምባቸው ዝም ብሎ መሰላችሁ? ምክንያቱም የተፈጠረው ነገር በሙሉ ወደ እግዚአብሔር ነው የሚያመለክተን። ሮሜ ምዕራፍ 1 ቁጥር 26 27 ላይ ሐዋርያ ጳውሎስ ይናገራል አይደለም? ግልጽ አድርጎ ይናገራል። የተፈጠሩት ነገሮች በሙሉ የእግዚአብሔር የመለኮታዊ የመንፈሳዊ ነገር reflection ኖች ናቸው። እነሱን እያየን እውነተኛውን የማይታየውን ነገር እንድናገኝ መንገድ የሚከፍቱልና ወደ ደህንነት አቅጣጫ አይናችንም ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ግን ሰማያትን በማየት አንድንም። የእግዚአብሔርን ክብር ይናገራሉ፣ ግን እነሱ አይድንም፣ እነሱ አያድኑንም። እነሱ ግን ወደ አዳኙ እንድንመለከት አቅጣጫ ይሰጡናል ማለት ነው። ከተካስተዋል ነው አዳኙን እንድናይ አይናችንን ያበራል። Wow፣ ይሄ ነገር ዝም ከየት መጣ? ሶስት እኔ ሁሉ ጊዜ የምጠይቃችሁ አራት ጥያቄዎች አሉ። ይሄ ሁሉ ከየት መጣ? ይሄ ሁሉ መቼ መጣ? ይሄ ሁሉ ማን አመጣ? ማን አመጣ? ያንን ስትጠይቁ ከዛ በስተጀርባ ማን እንዳለ ታውቃላችሁ። ማን እንዳለ ታውቃላችሁ። You'll see him። ምክንያቱም እግዚአብሔር በሚታዩት ነገሮች የማይታዩ አምላክ ራሱን ይገልጣል። በረዶውን ስታዩ ምንድን ነው የምታዩት? ብርዱን ነው የምታዩት? ዛፎቹ ክረምት ላይ ሲደርቁ ስታዩ፣ fall ላይ ደግሞ እንደገና ህይወት ሲዘሩ ስታዩ what did you see? What did you see? ዝም ብሎ የሚከሰተው phenomena ም ነው ወይስ ደግሞ የህይወት ዑደት፣ የሞትና የመኖር ዑደት ነገሮች እግዚአብሔር እያሳየ ነው? ይሄ ምድራዊ ነገር የሚሞት የሚያድግ ነገር አለ፣ የሚፈራረቅ ነገር እንዳለ እኛ ራሳችን በህይወታችን ዘመን እናንተ አሁን እንደዚህ ያላችሁ ወጣ አበባ የመሰላችሁ የዛሬ 30 ዓመት you can look at yourself። እኔ የራሴን ፎቶ የዛሬ ሳየው ሌላ ሰው ነው መሰለኝ። አታምኑም። እዚህ ጎፈሬ እንዳለኝ አታውቁም። አታምኑ። አሳያችኋለሁ በእውነት እና ደንደሰ ሁሉ ትልቅ ሆነው እኔ የት ሄደ ነው የምለው። በቃ what happened? ጊዜ ይወስዳል። What does it show you? እኛ ዘላለማዎች አይደለንም። እግዚአብሔር ጋራ ካልሆነ በስተቀር፣ በእግዚአብሔር ካልታመነው በስተቀር ኃላፊዎች ነን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ይህን መጽሐፍ ስታጠኑ you got everything you need። ለሚቀጥሉት መጽሐፍት አሁን መንደርደሪያ ነው የምታገኙት። You will go back every time እምነት እንዴት እንደተጀመረ፣ እምነት ምን እንደሆነ። አብርሃም ይላል መጽሐፍ ቅዱስ በእግዚአብሔር አመነ ይላል። እግዚአብሔር ደግሞ ምን አደረገ ይላል? ጽድቅ ሆኖ ተቆጠረለት ይላል። ስለዚህ እምነት እግዚአብሔር ላይ ተስፋ ስናደርግ እግዚአብሔር የሚቆጥርልን ነገር ነው እንጂ እኛ manufacture የምናደርገው ነገር እንዳልሆነ እዛ ቦታ ይነግረናል። ጽድቅ ሆኖ ተቆጠረለት። አብርሃምን ደግሞ ስታዩት what happened to him? ስንት ጊዜ ነው የወደቀ ከተጠራ በኋላ? ስንት ጊዜ ነው ወደ ግብፅ ሄደ? ስንት ጊዜ ነው የዋሸ?
ስንት ጊዜ እንደዋሸ ታውቃላችሁ? ስንት ጊዜ ሚስቱን አሳልፎ ሰጠ። Don't be fool። በሕይወታችን ውስጥ በምድር እስካለን ድረስ ነገሮች it's not really እንደዚህ ቋሚ አይደለም። Some life valleys, mountains, valleys, mountains, valleys, mountains አለ። እንደዛ እናልፋለን። I believe that 100%። ግን በ valley ውስጥም ቢሆን ዳዊት እንዳለው በሸለቆ ውስጥ ብትሆኑ እግዚአብሔር እረኛዬ ነው ማለት ትችላላችሁ። እግዚአብሔር እረኛዬ ነው ይላል አይደል? ምዕራፍ 23 ላይ ስታዩት እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። ስለዚህ ምን ይላል? ይዘረዝራል። Valley ውስጥ ሸለቆ ሲገባ ሲወጣ እግዚአብሔር፣ ስለዚህ ሙሉ የሆነ ምስክርነት ይሰጣል። ምክንያቱም ህይወቱን ስታዩት ከተጠራ የ17 ዓመት ልጅ ሆኖ ተጠርቶ የ30 ዓመት ልጅ ሆኖ ነው ነገሰ። ስለዚህ ማስላት ትችላለህ። ለስንት ዓመት ነው ጫካ ውስጥ የተንከራተተው? ስላልተጠራ ነው? አይደለም። እግዚአብሔር እጁን ጥሎበታል። ግን is a process, is a process። ደህንነት process ነው። ይሄ ይግባን በእኛ ጴንጤዎች ደህንነት process ነው። ይሄ instant የሆነ ውው የምንለው ነገር አይደለም። It's not process ነው። እግዚአብሔር ህይወታችን የሚገነባበት። እግዚአብሔር ፍጥረትን ለምንድን ነው በ7 ቀን ውስጥ የሰራ? ለምንድን ነው አንድ ቀን boom ያላደረገው? ለምንድን ነው 7 ቀን process ነው? ጨለማውን ቅርጽ የሌለውን ነገር ወደ ውበት፣ ወደ ስርዓት ለማምጣት እግዚአብሔር 7 ቀን ነው ወሰደበት። እግዚአብሔር ስለማይችል ነው? አይደለም፣ አይደለም። እኛን ለማሳመር process፣ ህይወታችን በ process ነው። ምሳሌ ላይ እንደዛ ላለ በቀን ብርሃን በቀን እየበራ እየበራ ይሄዳል። ይሄ ነገር እያስቸገረኝ እንደዚህ ብዬ ልጨርስ። የእግዚአብሔር ቃል የሰማያት ምስጢር መግለጫዎች ናቸው። ሰማይን ስለ ሰማይ ማወቅ ከፈለግነው ሌላ ቦታ አንሂድ። It is given። ይሄ ደግሞ revelation ኑ ተጠቅልሎ አልቆ ተሰጥቶናል። እግዚአብሔር ራሱ ቃሉን በእነዚህ በዘመናት ውስጥ እሱን የደህንነቱን ሀሳብ እንዲወክሉ ባስቀመጣቸው ሰዎች ምክንያት አማካኝነት ወደኛ አድርሶ ዛሬ በእጃችን ያለው የእግዚአብሔር ቃል ሙሉ ቃል፣ ምንም ነገር የማይጎለው ቃል፣ አንድ ሌላ መገለጥ የማይፈልገው ቃል፣ የተገለጠ እውነት በእጃችን ላይ አለ። If you know how to use it really የህይወታችን ለውጥ ይሆናል። ለውጥ ይሆናል። እንደዛ ስላችሁ በዚህ ምድር ላይ እስካላችሁ ድረስ ምድርን የሚገጥመው ነገሮች ይገጥማል። አሁን ካሊፎርኒያ እዚህ ቃጠሎ ውስጥ የክርስቲያን ቤት አይቃጠልም ብላችሁ ታምናላችሁ? ይቃጠላል። እንደዛ ያለ ነገር የለም። በምድር እስካለን ድረስ በምድር የሚሆነ ግን እኛ ምድራዊ አይደለንም ይላል፣ ሰማያውያን ነን። ስለዚህ በምድር የሚሆነው ነገር ህይወታችንን really affect ሊያደርገው አይገባም ፈጽሞ። ግን ሰው ስለሆን አየህ፣ ሁል ጊዜ ምድር ስጋችን ምድር ላይ ስለሚጎትተን ምድራዊ ነገር ሁል ጊዜ ይጫነናል። እግዚአብሔር ግን ሁል ጊዜ እግዚአብሔር ነው። ክብር ለሱ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ የፍጥረት መጽሐፍ ስታጠኑ ይህንን አዋጅ አስተውሉ። ይህ አዋጅ ነው። በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ ይላል። እግዚአብሔር ነገር next week I'm going to dwell on this word alone፣ በዚህ ብቻ በዚህ ብቻ። በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ይህ እግዚአብሔር ራሱን የገለጠበት፣ ያወጀበት የመጀመሪያ መግለጫ ነው። ከዚህ በኋላ ነው ሁሉ ነገሩ የምታዩ። የዚህ መግለጫ ክብደት እግዚአብሔር ከረዳ አብረን እናያለን። ይህ መግለጫ ከገባን፣ ይህ አዋጅ ከገባን በሕይወታችን የሚሆነው ነገር አለ። ክብር ለእግዚአብሔር ይሁን። ጸልይና እንጨርሳለን። Thank you, Jesus። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምስጋና ለእሱ ይሁን። Thank you, Jesus። አንድ መዝሙር ትዘምሩልኝ። ክብር ለእግዚአብሔር ይሁን። አየን አሸናፊነቱን፣ ኃያል እንደሱ የለም፣ ይንገስ ለዘላለም። አንድ ሰው ቢዘምርልን፣ እስኪ ቆማችሁ ዘምሩልን please። It's okay። አንዳንድ ጊዜ can you do that, please? የእግዚአብሔርን ታላቅነት፣ ኃያልነት፣ ክብር፣ ሞገስ። Thank you, Jesus። ከዛ በኋላ እንጸልያለን። Thank you, Lord።